በውጭ አገር ሲኖሩ የሀገሮን ትዝታ የሚቀሰቅስ ነገር ቢኖር ዓመት በዓል ነው። በዝነኛውና ታዋቂው የዱባዩ ዱካም ሬስቶራንት ውስጥ ከሆኑ ግን አገሮ፣ ባህሎ አብሮት ተጓዘ ያክል ቤተኛነት ሰማውታል። ዱካም ሬስቶራንት ምርጥ ምርጥ ሰንጋ ከኢትዮጵያ እያስመጣ በማሳረድ ታናሽ ከታላቅ፣ ጮማ ከብሩንዶ የሚመተርበት፣ የጥሬ ሥጋ አምሮቶን የሚወጡበት፣ ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ ሀገሬ ቤቴ በሚያሰኝ ደስታ የሚያጥለቀልቅ ቤቶ ነው። ዱካም በንጹሕ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢ፣ ምርጥ የ VIP ክፍሎቹና ነፃ የመኪና ማቆሚያዎቹ ዱካም ሬስቶራንትን በዱባይ ምድር የማይቀሩበት የወዳጅ ጓደኛ መገኛ አድርገዋል። ቀን እንዲህ ያለፈ ማራኪ ውሎን በልዩ የምሽት ማሳረጊያ ደስታ የሚያጅበው ደግሞ በልዩና በደመቀ ሁኔታ ታድሶና ተውቦ የሚጠብቀው ዳንኪራ ባርና ግሪል ነው። በዳንኪራ ከመጠጡ፣ ከቤቱ፣ ከውበቱ፣ ከመስተንግዶ አመርቂነቱ፣ ከባህልና ዘመናዊ ሙዚቃው ፍሰትና ጡዘቱ ምሽቶ ይማርካል። በዱባይ ነዋሪም ሆኑ ከኢትዮጵያ ወደ ዱባይ ለሥራም ሆነ ለመዝናናት ብቅ ሲሉ በዱከምና በዳንኪራ የማይረሱ ቀናትና ምሽቶች ያሳልፋሉ። እንኳን አደረሳችሁ። አድራሻ ዱካም ሬስቶራንት፣ ቁጥር 1 አልበረሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት። ዳንኪራ ባርና ግሪል፣ ሂውዝ ቡቲክ ሆቴል አልበረሃ። መልካም አዲስ ዓመት። ድሪም ቢልደርስ ሪል ስቴት የቤት ባለቤት መሆንን ከምንጊዜውም በላይ አቅልለንልዎታል እያለ ነው። በአገር ቤትም ሆነ በባህር ማዶ ያላችሁ ኢትዮጵያዊ ወገኖቻችን የምንሸጠው ቤት ሙሉ ለሙሉ በብር በመሆኑ የዶላር መጨመር ሐሳብ ሳይገባው ካሉበት ሀገር ሆነው በቀላሉ የቤት ባለቤት እናርጎ ይላል። በመንግሥት የተደረገው የፖሊሲ ማሻሻያ ደግሞ በሪል ስቴቱ ዘርፍ ለዲያስፖራ ወገኖቻችን በተለየ መልኩ ለምንዛሪ ሰው ሳያስቸግሩ ለቤት ሻጩ የሂሳብ አካውንት በቀጥታ በማስገባት በሀገራችሁ በቀላሉ የቤት ባለቤት የምትሆንበትን መንገድ አመቻችተናል። እነሆ በኮሪደር ልማት ባሸበረቀችው ሲኤምሲ ላይ የተባበሩት አደባባይ አካባቢ በ20% የበዓል ቅናሽ ከባለ አንድ እስከ ባለ ሶስት መኝታ compound አፓርትመንቶችን በ7.8 ሚሊዮን ብር በሙሉ ክፍያ ጀምሮ በ10% ቅድመ ክፍያና 50% የባንክ ብድር አመቻችተን የቤት ባለቤት ልናደርጎ ቆርጠን ተነስተናል። ያስተውሉ፣ ሙሉ ለሙሉ በብር ውል ገዝተው የነገውን መኖሪያ ያደላድሉ። ታዲያ ከዚህ compound አፓርትመንት በ1 ኪሎ ሜትር ርቀት ላይ ትምህርት ቤት፣ ሆስፒታል፣ የገበያ ማዕከል፣ ሆቴል፣ የልጆች መጫወቻና ፓርክ ስለሚገኙ ለመኖሪያ ምቹና ተመራጭ ያደርገዋል። እናንተም የዚህ ቤት ባለቤት ለመሆንና ዝርዝር መረጃ ማግኘት ከፈለጋችሁ በስልክ ቁጥር 0974388888 ይደውሉ። ነገን ዛሬ እንግዛ። መልካም አዲስ ዓመት። ይህ አዋዜ ነው። መስከረም 1 2017 አዲስ ዓመት። ዓለማችንን ሰቅዞ የያዘው የዩክሬን ጦርነት ከድጡ ወደ ማጡ ሊያልፍ ነው። የአሜሪካው ፕሬዝደንት ጆ ባይደን ዩክሬን የአሜሪካንን ረጅም ርቀት መቺ ሚሳይሎች በመጠቀም ራሽያን እንድትደበድብ ለመፍቀድ ፍንጭ ሰጡ። ከመንበረ ሥልጣናቸው ሊሰናበቱ 2 ወራት ብቻ የቀራቸው ጆ ባይደን ፈቃዳቸውን ይፋ ካደረጉ የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ለወራት የቆየ ምኞታቸው ተሳክቶ እሰይ ስለት የሰመረ የሚሉበት ይሆናል። ዩክሬን 300 ኪሎ ሜትር ድረስ ወደ ሩሲያ ጠልቀው ቁልፍ ቁልፍ ኢላማዎችን ማንፈር የሚችሉ ሚሳይሎችን ይዤ በዋሽንግተን፣ ለንደንና ፓሪስ ዕቀባ እጄ ታስሮ ቆይቷል በማለት ስታማርር ኖራለች። ራሽያ በጉዳዩ ላይ ገና አስተያየት አልሰጠችም። ይሁንና ፕሬዚደንት ቭላዲሚር ፑቲን ከዚህ በፊት ሲያስጠነቅቁ እንዲህ ያለው ድርጊት በጣም የከፋ ችግርና መዘዝ ያመጣል ብለው ነበረ።
ፕሬዚደንት ጆ ባይደን ዘለንስኪ ራሽያን በአሜሪካ ሚሳኤሎች እንዳሻት ጠልቃ ትደበድብ ዘንድ እንደሚፈቅዱ ፍንጭ የሰጡት ውጭ ጉዳይ ሚኒስትራቸው አንቶኒ ብሊንከን ኢራን ለሞስኮ አጋሯ ረጅም ርቀት መቺ ቦሊስቲክ ሚሳኤሎች ሰጥታለች ብለው ከከሰሱ በኋላ ነበረ። ፕሬዚደንቱ ትናንት ማክሰኞም ዩክሬን የአሜሪካንን የረጅም ርቀት መቺ ሚሳኤሎች ተጠቅማ ራሽያ ግዛት ውስጥ እንዳትደበድብ የጣለችውን ማዕቀብ ታነሳለች ወይ በማለት ጋዜጠኞች ላቀረቡላቸው ጥያቄ ጆ ባይደን አሁን እሱ ላይ እየሰራንበት ነው ሲሉ መልሰዋል። ባይደን የሰጡት ፍንጭ የሲኦል በር የሚከፍት ነው። አሁን በዩክሬን እጅ የሚገኘው አታካም ሚሳኤል 300 ኪሎ ሜትር ርቀት አለው። የእንግሊዝና የፈረንሳይ ስሪት የሆኑትና ስቶርምና ስካልፕ በሚል የተለያዩ ስሞች የሚጠሩት ተመሳሳይ መሳሪያዎች ከአየር የሚተኮሱና እስከ 240 ኪሎ ሜትር ድረስ የሚመቱ ናቸው። አሜሪካ ማዕቀቡን ካነሳች ዜሌንስኪ እነዚህን መሳሪያዎች በብዛት መጠየቅና ማግኘት ብቻ ሳይሆን ሌሎች መሰልና ከዚያም ያለፉ ሚሳኤሎችን የማግኘት ዕድል በር ይከፍታል። ዩክሬን እነዚህን ሚሳኤሎች እንዳትጠቀም ከጦርነቱ መነሻ ጀምሮ ተጥሎ የቆየው ዕቀባ ዓላማ ራሽያ መሃሏ ድረስ ከነደደች ፍልሚያውን ወደ ሌላ ምዕራፍ ያጋግመዋል በሚል ፍራቻ ነበረ። በዚህም ምክንያት የጦርነቱ መክፋት ወይም መባባስ የሰሜን አትላንቲክ የጦር ድርጅት ኔቶም አጸፌታ ለመስጠት የሚገደድበትን የራሽያ ምላሽ ቀስቅሶ ነገሩ የኒውክሌር ግጭት ሊያጭር ይችላል የሚል ነበር። አሁን ሁኔታውን የበለጠ የከፋ የሚያደርገው በምስራቃዊ የጦር ግንባሯ ፖክሮቭስክ በኩል የራሽያ ድል አድራጊነት አፋፍ ላይ የደረሰና ዩክሬንም ወደ ራሽያ በኩርስክ በኩል 35 ኪሎ ሜትር ገደማ ጠልቃ 1300 ካሬ ኪሎ ሜትር ይዞታ ተቆጣጥራ የምትገኝበት መሆኑ ነው። የሩሲያው ፕሬዚደንት ቭላዲሚር ፑቲን ዩክሬን ሀገራቸውን በምዕራብ ሚሳኤሎች ብታጠቃም የከፋና የሰፋ ጦርነት ያስከትላል ብለው ነበረ። ባለፈው ግንቦት ወር ንግግራቸው ቋሚ የማባባስ እርምጃዎች ለከፉ መዘዞች ሊዳርጉን ይችላሉ፣ ዓለም አቀፋዊ ጦርነት ይፈልጋሉን ሲሉ መጠየቃቸው አይዘነጋም። አያይዘውም ራሽያ ውስጥ ላይ ለሚደረግ ማንኛውም ጥቃት የምዕራብ መሳሪያ አቀባዮች ኃላፊነቱን ይወስዳሉ ሲሉ ማስጠንቀቃቸው አይዘነጋም። በሌላ ተያያዥ ዜና አሜሪካ፣ እንግሊዝ፣ ፈረንሳይና ጀርመን ኢራን ለራሽያ ሚሳኤሎች በመስጠቷ ተጨማሪ ማዕቀብ ጥለውባታል። አየር መንገዷ ወደ ለንደንና አውሮፓ በረራ እንዳያደርግና ይህንን ድጋፍ ለራሽያ ለመስጠት ሁኔታውን ባመቻቹ ኢራናውያን ባለሥልጣኖች በውጭ አገር የሚገኝ ሀብት እንዳይንቀሳቀስ አግደዋል። እንግሊዝን በመጎብኘት ላይ የሚገኙት አንቶኒ ብሊንከን እንደተናገሩት ኢራን ውስጥ የኢራንን የአጭር ርቀት መቺ ሚሳኤል አተኳኮስ በኢራኖች የሰለጠኑት የራሽያ ተኳሾች በሳምንታት ዕድሜ ውስጥ ዩክሬንን እንዲደበድቡ ወደ ግንባር ይሰማራሉ ብለዋል። እነዚህ ሚሳኤሎች የዩክሬንን አዋሳኝ ከተሞች የሚደበድቡ ይሆናል። በረጅም ርቀት መቺዎቹ ደግሞ የመሃልና ዳር የዩክሬን ግዛቶችን ታጠቃለች። ኢራን ምንም አይነት ራስ መር ወይም guided ሚሳኤሎችን ለራሽያ አልሰጠውም በማለት በተደጋጋሚ ታስተባብላለች። የእንግሊዝ ውጭ ጉዳይ ሚኒስትር ዴቪድ ላሚ ኢራን ለራሽያ ሚሳኤሎች የማቅረቧን እርምጃ ትልቅና አደገኛ ጡዘት ብለውታል። ብሊንከንና ላሚ በዛሬው ዕለት ተያይዘው ኪየቭ በመግባት ከፕሬዚደንት ቮሎዲሚር ዜሌንስኪ ጋር ተገናኝተው ይነጋግራሉ። ብሊንከን የጉዟቸውን ዓላማ ሲገልጹ ዩክሬን አሁን ያሏት ዓላማዎች ምን እንደሆኑ በቀጥታ ከዩክሬን አመራሮች ለመስማትና ለዚህ ዓላማቸው ተፈጻሚነትም ምን መርዳት ወይም ማገዝ እንደምንችል ለመስማት ነው ብለዋል። አልሰማውም እንዳይሉ ከ30 ዓመታት በላይ በተለያዩ የኢንቨስትመንት መስኮች የሚያውቁት አሚባራ አሁን ደግሞ በአሚባራ ፕሮፐርቲስ በከተማችን ሌላ ውበት ይሆናል ተብሎ የሚታመነውን ከፍተኛ መዋለ ንዋይ የፈሰሰበትን መሃል ከተማ ፒያሳ አጠገብ ወይም ፍልውሃ አካባቢ አሚባራ ፕሮፐርቲስ 11,000 ካሬ ላይ ባረፈው ምቹ የንግድ ሞል ላይ ሱቆችን ለሽያጭ አቅርበናል። ለወርቅ ቤት፣ ለካፌ፣ ለሬስቶራንት፣ ለቢሮ፣ ለባንክ፣ ለስፖርት ትጥቅ መሸጫ፣ ለዘመናዊ ቡቲክ አገልግሎት የሚውሉ ከዲዛይን ጀምሮ እስከ ኮንስትራክሽን ሂደት ከተለያዩ የዓለም ሀገራት የተውጣጡ ዕውቅ ባለሙያዎች የተሳተፉበትን በውስጡ በኢትዮጵያ የመጀመሪያ የሆነውን የበረዶ ላይ መንሸራተቻ፣ ጂምናዚየም፣ የመዋኛ ገንዳ፣ basketball court፣ tennis ball court፣ የከርሰ ምድር ውሃም ያካተተ ነው። ምን ብቻ፣ ግንባታቸው 65% የደረሱ አፓርትመንቶችን በ10% ቅድመ ክፍያ ብቻ እየሸጠ መሆኑን ያበስራል። አፓርትመንቶቹ ከአንድ እስከ አራት መኝታ ቤቶች ያሏቸው የተለያዩ ናቸው። እንደዚሁም penthouse ከ2% እስከ 15% በሚደርስ ልዩ ቅናሽ ታጅበዋል። አሚባራ ፕሮፐርቲስ በልዩነት የተገነባ። የእኛ ማይክሮፋይናንስ አክሲዮን ማኅበር እንኳን ለአዲሱ ዓመት በሰላምና በጤና ደረሳችሁ እያለ መልካም ምኞቱን ይገልጻል። የእኛ ማይክሮፋይናንስ ብቃት ባላቸው ባለሙያዎች የተደራጀ፣ የንግድ ሐሳቦን በማማከርና በገንዘብ በመደገፍ ከጎኖ አለው ይላል። በጊዜ ገደብ ተቀማጭ ለሚያደርጉ ደንበኞቻችን ጠቀም ያለ ወለድና ልዩ አገልግሎት አዘጋጅተናል። ቆጥበው መበደር የሚያስችሎት የ20 በ80 ብድር አማራጫችን ብዙዎችን ተጠቃሚ ያደረገ ነው። ለሴቶችና ለወጣት ሥራ ፈጣሪዎች ያለ ቋሚ ንብረት ማስያዣ የተመቻቸ ልዩ የብድር አማራጭ እንዳለንስ ያውቁ ኖሯል? ብታምኑም ባታምኑም ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ምሳ ሰዓትን ጨምሮ ያለ ረፍት ደንበኞቻችንን እናገለግላለን። አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ያገኙናል። ለበለጠ መረጃ በስልክ ቁጥሮች 0960 50 60 11 ወይም 13 ላይ ይደውሉልን። የኛ ለሁሉም፣ የኛ ማይክሮፋይናንስ። መልካም አዲስ። አድማጮች፣ ይህ የዩናይትድ ስቴትስ አሜሪካ ፕሬዚደንት ጆ ባይደን እየሰራንበት ነው ያሉት የእገዳ ጉዳይ ከተነሳና ከተፈቀደ ከዚህ ቀደምም በተለያዩ ውይይቶቻችን ለመግለጽ ሞክረናል። ምንም እንኳ የአሜሪካው መከላከያ ሚኒስትር በቅርቡ በጀርመን ስለ ዩክሬን በተሰበሰበው የኔቶ ውጭ ጉዳይ መከላከያ ሚኒስትሮች ስብሰባ ላይ ይህንን እቀባ አሜሪካ እንደማታነሳ የገለጹ ቢሆንም ወይም ደግሞ ይህንን ጦርነት ወደ ዩክሬን እንዲያጋድል ወይም ለዩክሬን የተሻለ እንዲሆን ለማድረግ የሚያስችል እንዲህ ነው የሚባል የተለየ መሳሪያ የለም። ስለዚህም የማዕቀቡ ጉዳይ ወይም የእቀባ ጉዳይ የማይነሳ እንደሆነ መናገራቸውን በመጥቀስ የተለያዩ የአሜሪካ ባለስልጣኖች አስተያየት የመከላከያ ሚኒስትሩን ጨምሮ የግድ የጆ ባይደን አመለካከት ነው ተብሎ ሊወሰድ አይችልም በማለት ማሳሰባችን የሚታወስ ነው። እንደሰማችሁትም ጆ ባይደን የስልጣናቸው መጨረሻ ላይ ይህን እቀባ ለማንሳት ጠንካራ ፍንጭ ሰጥተዋል። ይህንንም ተከትሎ ምን ሊከተል ይችላል የሚለው የሚያሳስብ ነው። ለምሳሌ ዋናውና በግልጽ በቀጣይነት ሊመጣ የሚችለው ቶረስ የሚባለው የጀርመን 500 ኪሎ ሜትር ርቀት መምታት የሚችለው ሚሳኤል ጉዳይ ነው። ይህንን ሚሳኤል በተደጋጋሚ በተደጋጋሚ ዩክሬን ስትጠይቅ የቆየች መሆኑ የሚታወቅ ነው። ጀርመንም የጠልቃ የራሽያን ግዛት ካለመምታት አቋሟ የተነሳ አሻፈረኝ ስትል ቆይታለች። አሁን ግን አሜሪካ አታካም የሚባለውንና 300 ኪሎ ሜትር ዘልቆ የሚመታውን እንደዚሁም እንግሊዝና ፈረንሳይ ስቶርም ሻዶ የሚባለውን 240 ኪሎ ሜትር ዘልቆ የሚመታውን እስከ ፈቀዱ ድረስ የጀርመን እገዳ መቆየት ትርጉም አልባ ነው የሚሆነው። አብሮም ደግሞ የጀርመን ቶረስ መፈቀድ እስከ ዛሬ በአሜሪካና በእንግሊዝ አቅም ዩክሬን ልትመታ የምትችልበትን ርቀት ቢያንስ በ200 ተጨማሪ ኪሎ ሜትር የሚያፋፍም ይሆናል ማለት ነው። እዛ ድረስ ከተሄደ ደግሞ ሞስኮንስ መምታት አይቻልም ወይ? እያንዳንዱ ኪየቭ ላይ ለሚነጣጠር ጥቃት ዩክሬን ሞስኮን በመደብደብ ምላሽ መስጠት አትችልም ወይ?
ለሚለው ጥያቄ ሌላ እገዳ ለማስቀመጥ ትርጉም የለሽ የሚያደርግና እውነቱን ለመናገር የሲኦልን በር የሚከፍት ነው። ምናልባት እዚህ ላይ አንድ ማጽናኛ ነገር ካለም ራሽያ የኒውክሌር ዶክትሪኗን መቀየሯን ገልጸናል። በመጠኑ በእጃችን ባለው መረጃ መሰረት መጠን ነው። በዚህም እርምጃዋ ለማድረግ የሞከረችው ወይም ይህንን ለውጥ ለማድረግ ያስፈለጋት ምዕራባውያን የጦርነቱን ሁኔታ እያባባሱ እያባባሱ በመሄዳቸው ምክንያት ነው ማለቷ የሚታወስ ነው። ይህም ማለት ምንድን ነው? ራሽያ የግዛት አንድነቷና ሉዓላዊነቷ አደጋ ላይ ከወደቀ በማንኛውም የመደበኛ ውጊያ የኒውክሌር መሳሪያዋን በመደበኛ ጦርነት ላይ ሳታመነታ ትጠቀማለች የሚለውን የቆየ ዶክትሪኗን መከለሷ ይታወቃል። ይህንንም የከለሰችበትን ምክንያት ቀደም ሲል እንደገለጽኩት ሆኖ ምን ማለት እንደሆነም ስትገልጽ በተቻለ መጠን በመደበኛ የጦር መሳሪያዎችና በወታደራዊ አቅምና አቋሟ ልትበግር እንደምትጥር የሚገልጽና የሚያስረዳ ነው። ይህም እስካሁን ስትሰጣቸው የነበሩ የኒውክሊየር ብርቱ ማስጠንቀቂያዎችን ወዲያውኑ ተፈጻሚ ለማድረግ አለመፈለጓን የሚያሳይ ነው። ይሁንና አሁን ጆ ባይደን እያቅማሙ ነው ወይም እየሰራውበት ነው ያሉት ጉዳይ በቀጣይነት የዩክሬኑ ፕሬዚደንት ዘለንስኪ ወደ አሜሪካ ይሄዳሉ። በዚህ የአሜሪካ ግንኙነት በሁለቱ መሪዎች መካከል በተጨማሪም ከዲሞክራቷ ፕሬዚዳንታዊ እጩ ኮማላ ሃሪስ እና ከሪፐብሊካን ፕሬዚዳንታዊ እጩ ዶናልድ ትራምፕ ጋርም ይነጋገራሉ። ዘለንስኪ ከጆ ባይደን ጋር በሚያደርጉት ንግግራቸው የድል ነጥቦች ብለው ይዘዋቸው ከሚሄዱት ጉዳዮች አንዱ የተመረጡ ሊመቱ ሊወድሙ የሚችሉና በጦርነቱ ላይ አይነተኛ ለውጥ ሊያስከትል ይችላል ብለው ያመኑትን የዩክሬኑ ፕሬዚደንት ማለት ነው ኢላማዎች ዝርዝርን የሚይዘው ነው የሚሄዱት። እነዚህን ለመምታትና ለማውደም የድል ነጥቦች ካላቸው ውስጥ ያለውን ለማሳካት እነዚህ የረጅም ርቀት መቺ ሚሳይሎች መፈቀድ ቁልፍ ሚና እንደሚጫወቱ ለማስገንዘብ የሚያደርጉት ጉዞ ነው። ከወዲሁ ጉዟቸውን አድርገው አሜሪካ ከመግባታቸው በፊት ደግሞ ፕሬዚደንት ጆ ባይደን እየሰራንበት ነው በማለት የሰጡት ወይም ያሳዩት አረንጓዴ መብራት በግልጽ ይህ ማዕቀብ እንደሚነሳ የሚያሳይ ሆኗል። ከዚህ በኋላስ ምን አይነት ሚሳይሎች ሊሰጡ ይችላሉ የሚለው ትልቁ ጥያቄ ነው። አሁን በዋነኛነት ልንጠብቀው የሚገባው አሜሪካ ይህን ፍቃድ ከሰጠች፣ ይህንንም ተከትሎ ለንደንና ፓሪስ ድጋፋቸውን ገልጸው ስቶርም ሻዶና ስካልፕ ላይ ያላቸውን እቀባ ካነሱ የጀርመን ቶረስ የተባለና እጅግ የጠለቁ እጅግ የደደሩ ተደራራቢ ምሽጎችን ኢላማዎችን የደደሩ የኮንክሪት ምሽጎችን የማፍረስና የመናድ አቅም ያለው ቶረስ ሚሳኤል 500 ኪሎ ሜትር የሚመታ ነው። የማይፈቀድበት ምክንያት ምን ይሆናል የሚለው ጥያቄ እውነቱን ለመናገር በርሊን ምላሽ አይኖራትም። ስለዚህ ዘለንስኪ ከዚህ አንጻር የሚፈልጉትን ሁሉ ማግኘት የቻሉበት ሁኔታ ይፈጠራል ማለት ነው። ይህ አዋዜ ነው። አድማጮች፣ አዋዜን like፣ share፣ subscribe አድርጉ። እንደዚሁም ደግሞ በ Super Thanks አዋዜ ማገዝ ትችላላችሁ። በተረፈ መልካም አዲስ ዓመት፣ ደስ የሚል እንቁጣጣሽ ይሁንላችሁ።
የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ ከኢትዮጵያ ብሔራዊ ባንክ እንዲቋቋም በተሰጠው ፍቃድ መሠረት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። እርስዎም የዚህን አስተማማኝ ባንክ አክሲዮን በመግዛት መስራች ባለ አክሲዮን እንዲሆኑና ይህን ወርቃማ አጋጣሚ እንዲጠቀሙ ተጋብዘዋል። መግዛት የሚቻለው ከ200 ሺህ ብር ጀምሮ ሲሆን የአክሲዮኑ 25% በቅድሚያ ይከፈላል። ተጨማሪ መረጃ ለማግኘት አትላስ ፕላቲኒየም ፕላዛ አራተኛ ፎቅ መምጣት ይችላሉ። ወይም በስልክ ቁጥር 0904 15 14 11 ይደውሉ። ይህ ማስታወቂያ በኢትዮጵያ የካፒታል ገበያ ባለሥልጣን እንዲተላለፍ የተፈቀደ ሲሆን ለሽያጭ የቀረቡት አክሲዮኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው። ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ እንደመሆኑ መጠን እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩት ይችላሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ በምስረታ ላይ።
እንኳን ለአዲሱ ዓመት በሰላም በጤና አደረሶ። በትንሽ ገንዘብ ብዙ ጊዜ መነጋገር የሚያስችለው ድንቅ application መጣሎ። ሀብን ኮል የኢንተርኔት አገልግሎት ወደማይሰጡ ስልኮች ላይም እንደ ልቦ እንዲደውሉ የሚያስችል፣ ርቀት ሳይበግረው ወደ የትም ቦታ ለወዳጅ ለዘመድ የስልክ መደወያ ገንዘብ መሙላት የሚችሉበት ድንቅ application መተግበሪያ ሀብን ኮል። በሀብን ኮል ለመጠቀም መጀመሪያ ከ Google Play Store ሀብን ኮል መተግበሪያን ያወርዳሉ። ከዛም መተግበሪያውን ወይም application ኑን ይከፍቱና የስልክ ቁጥሮን በመሙላት sign up ያድርጉ። ለጥቀው ላይ ያለው ሶስት መስመር ወይም ሜኑን በመጫን recharge by debit card ወይም credit card የሚለውን በመምረጥ ካሉት የገንዘብ ዝርዝሮች በመረጡት ስልክዎን ይሞላሉ። ከዛማ መደወል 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 ብቻ። በትንሽ ገንዘብ ብዙ ማውራት፣ በዛ ላይ ደግሞ ከሂሳቡ ቀንሰው በየትም ሀገር ለሚኖሩ ለፈለጓቸው ሰዎች ስልካቸውን መሙላት ይችላሉ። ሀብን ኮልን ያውርዱ፣ ያውጉ፣ ይጫወቱ፣ ይሳሳቁ። ሀብን ኮል application የልብ የሚያደርስ አንጀት አርስ። መልካም በዓል።